ኢትዮጵያን ጨምሮ ከተለያዩ አፍሪካ ሀገራት የተውጣጡ የህግ ባለሙያዎች የፓን አፍሪካ የጠበቆች ማህበር የተመሰረተበት 20ኛ ዓመትን በማስመልከት ምክክር አድርጓል። አፍሪካውያንን የህግ ባለሙያዎች ያሰባሰበው ማህበር በአህጉሪቱ የሰላምና ጸጥታ፣ የዲሞክራሲ ግንባታ እንዲሁም ህጎችን ለማሻሻል ትልቅ አስተዋጽኦ እንዳላቸው በመድረኩ ተገልጿል። የህግ ባለሙያዎች አቅም ለሌላቸው ሰዎች የህግ ድጋፍ መስጠት የሰብአዊ መብት ጥሰት እንዳይፈጠር ከፍተኛ አስተዋጽኦ እንዳላቸውም ተመላክቷል። ከ20 ዓመታት በፊት በኢትዮጵያውያን የተቋቋመው የፓን አፍሪካ የጠበቆች ማህበር አሁን ላይ ከ1000 የሚልቁ አባላት እንዳሉት ተገልጿል። በመድረኩ ላይ የተገኙት የኢትዮጵያ የፌዴራል ጠበቆች ማህበር ፕሬዚዳንት ስንዱ አለሙ መድረኩ በዘርፉ ያሉ ችግሮችን ለመቅረፍ እንደሚያግዝ አመላክቷል።
ሁለት ሶስት ወረቀቶች የሚቀርቡበት ነው፣ ጽሁፎች የሚቀርቡበት ነው። አንደኛው ኢኮኖሚ ላይ የህግ ሙያ ከአፍሪካ ኢኮኖሚ አኳያ፣ ሌላው ደግሞ ከሰብአዊ መብት፣ ከዲሞክራሲ፣ ከ good governance ጋር ተያይዞ የህግ ሙያ በአፍሪካ ውስጥ ምን ይመስላል የሚል ነገር ነው የሚታይበት። ሌላው የ future ነው። የሙያው በአፍሪካ ውስጥ ያለው የወደፊት እጣ ፋንታ ምንድን ነው የሚል ይዘት ላይ የሚያተኩር ነው።
የፓን አፍሪካ የጠበቆች ማህበር አባላት ስብስብ የህግ ባለሙያዎች ከጥብቅና ውጪ ለሀገር ሰላምና ጸጥታ እንዲሁ እድገት ከፍተኛ ድምጽ እንደሚሆኑ የገለጹት ሌንሳ ብየና የኢትዮጵያ የህግ ባለሙያ የሴቶች ማህበር ስራ አስፈጻሚ ናቸው።
So በእንደዚህ አይነት መልኩ ደግሞ ተደራጅተው professionally strong የሆኑ institution ኖች ወይም ጠንካራ ተቋማቶች እንደነ ፓሉ አይነት ተቋማቶች ደግሞ more አንድ ላይ ሰብስበው በአህጉር ደረጃ ወይም በአህጉር ደረጃ የአፍሪካን የ legal professionals voice ወይም ድምጾች የተለያዩ ሀሳቦች ላይ የህግ ማሻሻሎች ሊሆኑ ይችላሉ። የሀገር ወይም የ national ወይም የ African continent issue ዎች ላይ ለምሳሌ peace and security issue አለ፣ የሰላምና የጸጥታ ጉዳይ አለ፣ ብዙ የዲሞክራሲ ግንባታ አለ፣ ብዙ አለ። So እሱ ላይ ባለሙያዎች አንድ ላይ ሆኖ ድምጻቸውን እንዲያሰሙ እንዲሁም ደግሞ ስርዓቱንም shape ከማድረግ አንጻር contribute እንዲያደርጉ ይረዳሉ።
የጥምረቱ የታንዛኒያ ቅርንጫፍ ዋና ዳይሬክተር የሆኑት ዶናልድ የር በበኩላቸው የምስራቅ አፍሪካ የህግ ባለሙያዎች ጥምረት በቀጠናው መልካም አስተዳደር፣ ዲሞክራሲ፣ የህግ የበላይነትን ማረጋገጥና መሰል ህግ ነክ ጉዳዮችን ለማስፈን በርካታ ስራዎች እየሰሩ መሆናቸውን አመላክቷል። አክለውም ጥምረቱ የህግ ሙያውን ለማዳበርና ባለሙያዎችን ለማብቃት ብሎም የሀገሪቱን ኢኮኖሚ ለማሳደግ እየሰራ ነው ብሏል።
Africa has a number of problems. One of our big problems
በዘርፉ ያሉት ተግዳሮቶችም በዋናነት የተቀረው ዓለም ስለ አፍሪካ ያለው የተሳሳተ አመለካከት፣ በቀጠናው ሁለንተናዊ እጥረቶች እንዲሁም አብዛኛው የአፍሪካ ሀገራት በቅኝ ግዛት ስር የነበሩ ከመሆኑ ጋር ተያይዞ የቅንጅት ጉድለትና የአቅም ማነስ፣ በአህጉሩ ዲሞክራሲያዊ መንግስት አለመኖር፣ የህግ የበላይነት አለመስፈን፣ የሰላምና መረጋጋት አለመኖር ስላለ ይህ የህግ ባለሙያዎች ጥምረት የተቋቋመው በዋነኝነት እነዚህን ችግሮች ለመቅረፍና ለማቃለል ነው።
Was created to help our states to overcome these challenges.
የህግ ባለሙያዎች በማህበር ተሳታፊ ያለመሆናቸው ለዘርፉ እንቅፋት መሆኑን የገለጹት የፌዴራል ጠበቆች ማህበር ፕሬዚዳንት ስንዱ አለሙ ባለሙያዎቹ በፈቃደኝነት ማህበሩን ማገዝና መርዳት እንደሚጠበቅባቸው አክለዋል። እንዲሁም የህግ ባለሙያዎች በራሳቸው ተነሳሽነት የዜጎች ሰብአዊ መብት እንዲከበር የማድረግ ስራ ሊያከናውኑ ይገባልም ነው ያሉት።
እንግዲህ እኔ አሁን የፕሬዝደንት የሆንኩበት ማህበር አንዱ አላማው ሰብአዊ መብት ማስከበር ነው። ሰብአዊ መብት ሲከበር ማህበሩ ከሌላ ሰው አይደለም፣ ከራሱ ከአባላቱ ነው ይሄ መብት እንዲከበር ሊያደርግ የሚችለው እና አላማውን ለማሳካት የግድ የህግ ባለሙያዎች በራሳቸው ተነሳሽነት የሰዎችን የሰብአዊ መብት የሚያከብሩበት ስራ ላይ መስራት አለበት ማለት ነው።
እንደ ህግ ባለሙያ በሀገራችን አሉ። በእርግጥ አሁን እንደነ የኢትዮጵያ ህግ ባለሙያ ሴቶች ማህበር ያው ይሄ በበጎ ፈቃደኝነት የሚሰሩ በርካታ ስራዎች አሉ። እነዚህ ነገሮች ግን በሌሎቹም በ majority ወይም በሁሉም የህግ ባለሙያዎች endorsed ተደርገው ህግ ባለሙያ ወይም ከፍርድ ቤት ወይም ከዳኝነት፣ ከጥብቅና ከነዚህ ጉዳዮች ውጪ በሀገራዊ ጉዳዮች ላይ የሙያቸውን ወይም የሚመለከታቸውን ሙያ contribute ማድረግ አለባቸው።